በጣም አገሬን እወዳለሁ። ይሄ ደግሞ አሁን ያየሁት ደግሞ ከበፊት ያልነበረ አይነት ነው ያየሁት። በጣም ነው ደስ አለኝ። በጣም በጣም። በፊት እዛ የሀረር በር፣ ፈላና በር ነበረ የሚደረገው። አሁን ግን ከላይ እስከታች ያየሁት ፕሮግራሞች በጣም እኔ እንዳውም በመምጣቴ በጣም ደስ አለኝ። በዚህ አጋጣሚ አሁን እንደዚህ በፊት የሀረሪ ነበር፣ አሁን የሀረሮች ሁሉ ነው የሆነው። ገባ? ሁሉም ክርስቲያኑም፣ ኦሮሞም፣ ሀረሪም ሁሉም አንድ ላይ ስለሆነ ይሄ አይነት በጣም ደስ የሚል ነው። ገባ? በጣም በዚህ አይነት ብንቀጥል ይሻላል። አሁን ደግሞ የምመክረው ነገር ካለ እቺ ያለችዋ የወንድማማችነት የእህትማማችነት በፍቅር በአሁን በዚህ በአይነት ፍቅር የሀረር ፍቅር አገር ስለሆነች እንደ ተፋቅረን እንኖር እፈልጋለሁ። በጣም ደስ ይለኛል።
እንግዲህ የሸዋሊድ ዋናው አከባበር እንግዲህ እድሜ ትንሽ ገፋ ያለ ነው፣ ግን ያው ወጣት ሆነን እንግዲህ ያው አንድ ሰው ሚስት ሲፈልግ ዋና እዚህ መጥቶ እንግዲህ የህይወት አጋሩን የሚፈልግበት ቦታ ነው። ያ ትዝታ ስላለኝ ነው እኔ የመጣሁት። በጣም ብዙ ትዝታዎች አሉን። ሀረር እንግዲህ ያ እንደምታውቃት ሀረር ላስ ስትመጣ ራሱ ስትገባ ራሱ የሚሰማህ ልዩ ልዩ እንትን አለ፣ ልዩ መንፈስ አለ። ያ መንፈሱ እንግዲህ የልጅነት እንትንም አለ። ያ በጣም ደስ የሚል እንትን ነው ይሰማሃል። እንዲህ ከዛ በኋላ ይሄን ሁሉ የምታየው ከዓለም ሁሉ እኮ ሰው የመጣ ነው። ገባ? አሁን ጓደኞቻችን 30 ዓመት፣ 40 ዓመት፣ እድሜ ያው ትልቅ ነኝ። እነሱን ሁሉ ልክ እዚህ ስንት ሰው ነው፣ ብዙ ሰው ነው ያየሁት እና በጣም ስሜቱን ልገልጸው አልችልም። በጣም ነው ደስ የሚለው።
ያው የሸዋሊድ በዓል ደረጃ ደግሞ ያው ኢትዮጵያ ውስጥ ያሉን በጣም ብዙ የተለያዩ እሴቶች አሉን፣ ባህሎች አሉን። እነዛን የመሳሰሉ እሴቶችና ባህሎቻችንና እሴቶቻችንን በዓለም ደረጃ ለዓለም ሕዝብ የማስተዋወቁ ፋይዳው በጣም ከፍ ያለ ነው ማለት ነው። ያው እኛም በዚሁ መልክ ነው እንግዲህ በዓሉን ለማክበር ከዲያስፖራ የመጣ ነው።
እጅግ ታሪካዊ ቀን ነው። እጅግ ውብ ነው። እጅግ የሰላም ቀን ነው። ሀረር ፍቅር ነች። ሀረር ብርሃን ነች። ሀረር ሰላም ነች። ሀረር ለመላው ኢትዮጵያ ተምሳሌት የሆነች፣ የብሔር ብሔረሰቦች የሚኖሩባት፣ የተለያዩ ሃይማኖት የሚኖሩባት፣ እንኳን ሰውና እንስሳ በሰላም የሚኖሩበት ብቸኛው አገር።